ኢትዮጵያዊ ሊቅ ርቱዐ ሃይማኖት ድንግሊቱን እንዲህ ሲል ጥያቄዋን ሳትፈራ እንድትጠይቅ ያናግራታል። ማርያም ሆይ ወንድ ሳላውቅ እንዴት ይሆናል እያልሽ ተከራከሪው፣ አትፍሪው። አንቺን እንደ ዘካርያስ ቁጣ አያገኝሽም። እርሱ ኦሪትን የሚያነብብ ካህን ነውና ተግሣጽ አገኘው። አብርሃምና ሳራም በሽምግልናቸው ልጅ እንዳገኙ እያወቀ የጽድቅ መልአክን ተከራክሯልና የተግሣጽ ፍርድ በእርሱ ላይ ወረደ፣ ዲዳም ሆነ። ማርያም ሆይ ላንቺ ግን እንዲህ አይደለም። ዓለም ከተፈጠረ ጀምሮ ያለ ሩካቤ ድንግል ሴት እንደወለደች አልተሰማምና፣ ያለ ዘር ከሴት ወንድ ልጅ እንደተገኘ አልተሰማም። የአዳም አባቱ ምድር ነበረች፣ የሔዋን አባቷ አዳም ነበር። በአንቺ ላይ የተደረገው ግን ሕሊናን ያሸንፋል። ከእኛ ከመሬታውያኑ ይቅርና ነገሩ ከመንፈሳውያኑም የተሰወረ ነው። ስለዚህ አንቺ ግን አምነሽ ተከራከሪ። ወንድ ስለማላውቅ እንዴት ይሆንልኛል? እውነት ከሆነ ነገሩን መልስልኝ፣ አስገራሚ የሆነ ምስጢሩንም ተርጉምልኝ። በሚያስደነግጥ ነገር እጅ ነስተኸኛልና እሳታዊ መልአክ ሆይ አታውከኝ በየው። የዘካርያስና የድንግልቱ ጥያቄ የተለያየ ነው። እርሱ ያለው ይህን በምን አውቃለሁ ሲሆን፣ እርሱ ያለችው ወንድ ስለማላውቅ እንዴት ይሆናል ነው። ድንግሊቱ የጠየቀችው የተነገራት ነገር እንዴት ሆኖ ሊፈጸም እንደሚችል የቃል ማብራሪያ እንዲሰጣት ሲሆን፣ ዘካርያስ የጠየቀው ግን የተነገረው ነገር እንደሚፈጸም ማስረጃ የሚሆን ምልክት እንዲሰጠው ነው። ድንግሊቱ የመልአኩን ቃል አምና ስትቀበል፣ ዘካርያስ ግን የመልአኩን ቃል እንደሚፈጸም በምን አውቃለሁ ብሎ ሌላ ማስረጃ ጠየቀ። ዘካርያስ ሲጸልይበት የኖረውን ነገር ይሆናል ሲባል አላመነም። ድንግል ማርያም ግን ያልጠየቀችው ነገር ይሆናል ስትባል አመነች። መቼም አይሁድ ምልክትን ይለምናሉ እንዲል ዘካርያስ በአይሁዳዊ ልማዱ ከገብርኤል ቃል በላይ ሌላ ማስረጃ ፈለገ። ቅዱስ ገብርኤል እንዳለው በጊዜው የሚፈጸመውን ነገር ለማየት 9 ወር መታገስ አቅቶት ሌላ ምልክት ጠየቀ። ዓይንህን ነገ ጠዋት ይበራልሃል ቢሉት ዛሬን እንዴት ላድር ነው አለ እንደሚባለው ብሂል ሚስቱ እስክታረጅ የታገሰው ጻድቅ ሰው 9 ወር መታገስ ግን እኔ ገብርኤል መምጣቴ ብቻ አይበቃህምን? ካልበቃህ ልሳንህና ጆሮህን ስዘጋው እርሱ ምልክት ይሁንህ። ልሳን የሚዘጋ ማኅፀንን የሚዘጋው ነው፣ ልሳንን የሚከፍትም ማኅፀንን የሚከፍተው ነው አለው። ፈጣሪን መጠራጠር በማንኛውም ሰው ላይ አያምርም። መቅደስ ውስጥ ቆሞ በእጁ ጽና ይዞ እያጠነ ባለ ካህን ላይ ሲሆን ግን የበለጠ ያሳፍራል። ዘካርያስ አብርሃም በ100 ዓመቱ ሳራ በ90 ዓመቷ ሳሉ ልጅ ወለዱ እያለ ባስተማረበት አፉ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና በምን አውቃለሁ ሲል መስማት ምንኛ ያሳዝናል። ቅዱስ ገብርኤል ግን አዝኖ አልተወውም። ይህን የጥርጣሬ ንግግር የተናገረበትን አፉን ዘጋው። እርሱ ፊት የተናገረውን ሌላ ሰው ፊት እንዳይደግመው አንደበቱን ዘጋው። ኦሪት ሲነበብ ስትሰማ ኖራ ያላስታወሰች ጆሮውንም ሰምታም አልጠቀመችበትምና ዘጋበት። ጆሮ መዘጋቱን ልጁ የተወለደ ቀን ስም እንዲጠቁም ሲጠይቁት አባቱንም ማን ሊባል እንዲወድ ጠቀሱት የሚለው ቃል ያሳያል። በእርሷ በበደለባት አካሉ ፍርዱም በእርሷ ሆነ። የዚህም ምክንያቱ ጆሮዎቹና አፉ ስለ አምላካዊት ብስራት አብረው ተሰናክለዋልና ነው እንዲል። ዘካርያስ አንደበቱ የመዘጋቱ ሌላ ጥቅም ከመቅደስ ሲወጣ ለጠበቁት ሰዎች ያየውን ራእይ እንዳይነግራቸው ስለሚያደርገውም ጭምር ነው። ቀድሞ ስለ ዮሐንስና እርሱ መንገድ ስለሚጠርግለት ጌታ የሰማውን ቢናገር ወሬው ሄሮዶስ ዘንድ ደርሶ መከራው ቀድሞ በመጣ ነበር። ስለዚህ ይቺ ምስጢር እስከ ጊዜዋ ድረስ የተጠበቀች እንድትሆንም ነው እንዲል። የድንግል ማርያም ለቅዱስ ገብርኤል ያቀረበችው ጥያቄ እንደ ዘካርያስ የጥርጥር አልነበረም። የጥርጥርም እንኳን ቢሆን የተነገራት ነገር ታይቶም ተሰምቶም የማያውቅ ነገር ነውና ድንግሊቱ እግዚአብሔር ከማይቀየማቸው ተጠራጣሪዎች ትቆጠር ነበር እንጂ አትነቀፍም ነበር።
ቅዱስ ያዕቆብ ዘስሩግ የጥርጥር ማዕፀንም እውነትን ሊወልድ ይችላል እንዳለው በመጠራጠራቸው የተጠቀሙ ሰዎች አሉ። ለምሳሌ አረጋዊው ስምዖን ድንግል ወይም በድንግልና ትጸንሳለች የሚለውን ትንቢት መጠራጠሩ ዕድሜ አስጨምሮሎታል። ቶማስም የጌታን ትንሣኤ መጠራጠሩ ከጌታ ችንካር እጁን ለማስገባት አብቅቶታል። አባ ጊዮርጊስ እንዲህ አለ። አረጋዊው ስምዖን እነሆ ድንግል ትጸንሳለች የሚለውን ትንቢት ተጠራጠረ። ይህ ጥርጣሬው ግን በደል ሆኖ አልተቆጠረበትም። ይልቁንም ስሙ አማኑኤል የተባለውን ሕፃን ለማቀፍ አበቃው እንጂ። ቶማስም የጌታን ትንሣኤ ተጠራጠረ። ትንሣኤውን መጠራጠሩ ግን የጌታን ጎን ለመዳሰስ በችንካሩ እጁን ለማስገባት አበቃው። በእውነት መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር የወደደ ሰው ቁስሉ አይመረቅዝም፣ በደሉም አይታሰብም። ድንግል ማርያም ግን ጥያቄዋ የጥርጥር አልነበረም። የተጠየቀ ጥያቄ ሁሉም ጥርጥር ኑፋቄ አይደለም። በአንድ ወቅት ደግሞ ኒቆዲሞስ የተባለ ሰው በሌሊት ወደ ጌታ መጥቶ ስለ ምስጢረ ጥምቀት ከጌታ አንደበት ተምሮ ነበር። ጌታችን ለዚህ የአይሁድ አለቃ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ላይ አይችልም ብሎ ጥምቀት ለዳግም ልደት እንደሚያስፈልግ ነገረው። ይህን ሰምቶት የማያውቀውን አዲስ ትምህርት የሰማው የአይሁድ መምህር ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማዕፀን ገብቶ ይወለድ ዘንድ ይችላልን? አለው። ጥያቄው ተገቢ ስለነበር ጌታችን እንዴት ሊወለድ ይችላል የሚለውን ኒቆዲሞስ እንዳሰበው ወደ እናት ማዕፀን በመመለስ ሳይሆን ከማዕፀነ ዮርዳኖስ ከአብራክ መንፈስ ቅዱስ በጥምቀት የሚገኝ ዳግም መወለድ መሆኑ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ተረጎመለት። ነፋስ ወደ ወደደው ይነፍሳል ብሎም በወደደው የሚያድረው መንፈስ ቅዱስን በነፋስ መስሎ አስረዳው። የጌታችንን ማብራሪያ የሰማው ኒቆዲሞስ ግን የተነገረውን ከመቀበል ይልቅ ይህ እንዴት ሊሆን ይችላል አለ። ይህን ጊዜ ክርስቶስ አንተ የአይሁድ መምህር ስትሆን ይህን አታውቅምን ብሎ ዓለም ልሞ ክብሩን ጠብቆ ገሰጸው። ኒቆዲሞስ ያነሳው የመጀመሪያ ጥያቄ በየዋህነት ነገሩን በሚገባ ለማወቅ ከመፈለግ የመነጨ ጥያቄ ነበር። እግዚአብሔር እንዲህ አይነቱን ጥያቄ አይጠላም። ቅዱስ ባስልዮስ አምፊሎኪዮስ ለተባለ ተማሪው በጻፈው ደብዳቤ ላይ እንዲህ ይላል። ለመማር ያለ ፍላጎት የሚያውቁትን ለማካፈል ዳተኞች የሆኑ ሰዎችን ሳይቀር የሚያነቃቃ ነው። ካንተ በላይ አብልጬ የማደንከው ግን ጥያቄዎች በዚህ ዘመን እንደምናያቸው ብዙ ሰዎች ሰውን ለመፈተን የተዘጋጁ ጥያቄዎች ሳይሆኑ በቅንነት እውነትን ለማወቅ ከመጓጓት ብቻ የመነጩ በመሆናቸው ነው። ኒቆዲሞስ መጀመሪያ ትሑት ጠያቂ ነበር። በትሕትና መጠየቅ ጀምረው የሚሰሙት ምላሽ እንዲመለስላቸው እንደሚፈልጉት አልሆን ሲላቸው ትሕትናቸው የሚጠፋ አንዳንድ ሰዎችን ይመስላል። በመሆኑም ሁለተኛ ጥያቄው ለማወቅ ሳይሆን ለመከራከር ያነሳው እምነት ከማጣት የመጣ ጥያቄ ነበር። እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ያመንሽ ብፅዕት ነሽ የምንላት ድንግል ማርያም ግን ወንድ ስለማላውቅ እንዴት ይሆናል ያለችው ጥያቄ ትሕትናን የተሞላ ማወቅን ከመሻት የተነሳ ጥያቄ ነው። ድንግል ማርያም ለገብርኤል ይህን ጥያቄ ባትጠይቅ ኖሮ ምድር ትናወጽ ነበር።